ዳግም ለ4 ወር ተራዝሞ የነበረው የአስቸኳይ ጊዜ አዋጁ በትላንትናው ዕለት ተጠናቋል። አዋጁ ከተጠናቀቀም በኋላ በአማራ ክልል በርካታ አካባቢዎች በተለይም በዛሬው ዕለት ውጊያዎች እንደቀጠሉ ናቸው። መንግስት ስለ አዋጁ መጠናቀቅ አስመልክቶ እስካሁን ድረስ ያለው ነገር የለም። ይህ በእንዲህ እንዳለ የአገራዊ ምክክር ኮሚሽኑ በበኩሉ የፋኖ ታጣቂዎችንና የኦሮሞ ነጻነት ሰራዊት አማጺዎችን ለማነጋገር ዝግጅት እያደረገ ስለመሆኑ ተመላክቷል። የአስቸኳይ ጊዜ አዋጁ መጠናቀቁን ተከትሎ ታዲያ የፋኖ ታጣቂዎች በተለያዩ አካባቢዎች ዘመቻ አውጀን ድልን እየተቀናጀ ነው የሚል መረጃን እያሰራጩ ነው። በአንጻሩ በመንግስት በኩል እስካሁን ድረስ ስለ አዋጁ መጠናቀቅ እየተባለ ነገር የለም። ሆኖም በርካታ የፖለቲካ ልሂቃን የአዋጁ መታወጅ ምንም አይነት ጥቅም አልነበረውም ሲሉ እየተቹት ይገኛሉ። በአማራ ክልል ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ መፍትሄ እንዳላመጣ ነው ኦፌኮና እናት ፓርቲ የገለጹት። ኢዜማ ግን የተወሰኑ መረጋጋት እንዲኖር አድርጓል ሲል አዋጁን ደግፏል። ተጠሪነቱ ለጠቅላይ ሚኒስቴሩ የሆነው የሚኒስቴሮች ምክር ቤት በአማራ ክልል የአስቸኳይ ጊዜ አዋጅ እንዲታወጅ የወሰነው ሐምሌ 28 2018 ነበር። ምክር ቤቱ ውሳኔውን ያሳለፈው በአማራ ክልል በወቅቱ አጋጥሞ የነበረውን የጸጥታ መደፍረስ በመደበኛ የሕግ ማስከበር ስርዓት ለመቆጣጠር አዳጋች መሆኑን በመጥቀስ የክልሉ መንግስት ያቀረበለትን ጥያቄ መሰረት አድርጎ እንደነበር በወቅቱ ገልጾ ነበር። ከአማራ ክልል በተጨማሪ እንዳስፈላጊነቱ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው የተደረገው ይህ አዋጅ የመጀመሪያ የቆይታ ጊዜው 6 ወራት ነበር። ሆኖም የአስቸኳይ ጊዜ አዋጅን የማጽደቅና የጊዜ ቆይታውን በድጋሚ የማደስ ስልጣን በህገ መንግስቱ የተሰጠው የህዝብ ተወካዮች ምክር ቤት ባለፈው ጥር ወር መጨረሻ ባደረገው ስብሰባው አዋጁን ለ4 ወራት አራዝሞታል። አዋጁ እንዲራዘም ካስፈለገባቸው ምክንያቶች አንዱ ከአማራ ክልል ውጭ በሌሎች የሀገሪቱ ክፍሎች ያሉ አንዳንድ አዝማሚያዎችና የጸጥታ ስጋቶች ስላሉ መሆኑን የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ በዚሁ የፓርላማ ስብሰባ ላይ ገልጸው ነበር። ከዚህም በተጨማሪ በእቅዱ የተያዙና ቀሪ ስራዎችን ለመስራት ተጨማሪ ጊዜ የሚያስፈልግ መሆኑ አዋጁ ለመራዘሙ ሌላኛው ምክንያት እንደሆነ ሚኒስቴሩ በወቅቱ ጨምረው ገልጸዋል። የአስቸኳይ ጊዜ አዋጁ ተጨማሪ የ4 ወራት ቆይታ በዚህ ሳምንት ቢጠናቀቅም አዋጁ መነሳቱን በተመለከተ በመንግስት በኩል እስካሁን በይፋ የተሰጠ ማረጋገጫ የለም። ይሁንና የኢትዮጵያ ሰብአዊ መብቶች ኮሚሽን በትላንትናው ዕለት ባወጣው መግለጫ የአስቸኳይ ጊዜ አዋጁ ማብቃቱን ይፋ አድርጓል። የአዋጁ የቆይታ ጊዜ መጠናቀቁን ተከትሎ በድንጋጌው ሳቢያ በእስር የቆዩ ሰዎች እንዲለቀቁ፣ በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች ወደ ነበሩበት እንዲመለሱ ኢሰመኮ ጥሪውን አቅርቧል። ብሔራዊ የመብት ተሟጋች ተቋሙ ለአዋጁ የተቀመጠው የጊዜ ገደብ በማብቃቱ ወደ መደበኛው የህግ አተገባበር ሂደት መመለስ እንደሚገባም በመግለጫው ጨምሮ አሳስቧል። እንደ ኢሰመኮ ሁሉ የአስቸኳይ ጊዜ አዋጁ አተገባበሩን በተመለከተ ተደጋጋሚ መግለጫዎችን ሲያወጡ የቆዩ ተቃዋሚ ፓርቲዎች አዋጁ በአገሪቱ ላለው የጸጥታ ችግር መፍትሄ አለማምጣቱን በመጥቀስ ተችተዋል። የኦፌኮ ሊቀመንበር መረራ ጉዲና የአስቸኳይ ጊዜ አዋጁ ምንም አይነት ችግር ለመፍታት እንደታወጀ አይገባኝም፣ አዋጁ በታወጀበትም ባልታወጀበትም ጦርነት ቀጥሏል በማለት ለውጥ አለማምጣቱን ገልጸዋል። መንግስት በመደበኛ የህግ ስርዓት መግዛት በማይችልበት ወቅት የአስቸኳይ ጊዜ አዋጅ እንደሚታወጅ የሚያስረዱት ፕሮፌሰር መረራ በኢትዮጵያ ሁኔታ ግን ሰው ለምን እንደሚጨነቅ አይገባኝም፣ ላለፉት 50 ዓመታት በአስቸኳይ ጊዜ አዋጅ ውስጥ ነው የኖሩ ሲሉ በአሁኑ ወቅት ያለውን ሁኔታም ከዚህ የተለየ እንዳልሆነ ያብራራሉ። ብልጽግና ፓርቲ ላለፉት 6 ዓመታት ህግና ስርዓትን አክብሮ አይደለም እየገዛ ያለው፣ የጠመንጃ አገዛዝ ነው፣ የጉልበት አገዛዝ ነው፣ ብዙ ለውጥ የሚያመጣ አይመስለኝም በማለትም አክለዋል። የእናት ፓርቲ የብሔራዊ ስራ አስፈጻሚ አባልና የህዝብ ግንኙነት ኃላፊ አቶ ዳዊት ብርሃኑም ከኦፌኮ ሊቀመንበር ጋር የሚቀራረብ ሀሳባቸውን ገልጸዋል። አቶ ዳዊት የአስቸኳይ ጊዜ አዋጁ መፍትሄ ሳይሆን ይዞ የመጣው ይበልጥ ግጭት፣ ጦርነትና ቁርሾ ከፍ እንዲል ነው ያደረገው ይላሉ። የአስቸኳይ ጊዜ አዋጁ እንዳስፈላጊነቱ በሌሎች አካባቢዎች ሊተገበር ይችላል መባሉን የሚጠቅሱት የፓርቲው የህዝብ ግንኙነት ኃላፊ እናት ፓርቲ አዋጁ ለአማራ ክልል ብቻ የወጣ ነው ብሎ እንደማያምን ገልጸዋል። የአስቸኳይ ጊዜ አዋጁ እንደ ሀገር ህዝባችንን ታሳሪ እንዲሆን ያደረገ፣ አብዛኛውን ህዝብ በመፈራራት እንዲቀመጥ ያደረገ፣ በመሰረታዊ ሁኔታ የሚታዩ ችግሮች እንዳይፈቱ ምክንያት የሆነ ነው ሲሉም ለኢትዮጵያ ኢንሳይደር ገልጸዋል። የኢዜማ የህዝብ ግንኙነት ኃላፊ ዶክተር ሙሉዓለም ተገኝ ወርቅ ግን ከሁለቱ የተቃዋሚ ፓርቲ አመራሮች የተለየ ሀሳብ ነው ያላቸው። የአስቸኳይ ጊዜ አዋጁ በአማራ ክልል በከተሞች መካከል ይደረጉ የነበሩ የጥይት ድምጾችን ያስቆመ፣ ንጹሐን ዜጎች ላይ ደርሱ የነበሩ መከራዎችን በተወሰነ መልኩ መረጋጋት እንዲኖር ያደረገ ነው ሲሉ ለኢትዮጵያ ኢንሳይደር ገልጸዋል። ማህበራዊ አገልግሎቶች ተቋርጠው ነበር፣ መንገዶችም ተዘግተው ነበር፣ ሰዎች እንቅስቃሴ ማድረግ አይችሉም ነበር። አሁን እሱን አናይም ሲሉም የፓርቲው የህዝብ ግንኙነት ኃላፊ አጽንኦት ይሰጣሉ። አዋጁ በጠቅላላ ምን አትርፏል፣ ምን አጉድሏል የሚለውን ለማወቅ በቂ ትንተናና ሰፊ ጊዜ የሚፈልግ ቢሆንም በአዋጁ ምክንያት በንጹሐን ዜጎች ላይ የደረሱ የመብት ጥሰቶችን አስመልክቶ ፓርቲያቸው ተደጋጋሚ መግለጫዎች ሲያወጣ መቆየቱንም ዶክተር ሙሉዓለም አስታውሰዋል። በእነዚህ መግለጫዎችም የመብት ጥሰት የፈጸሙ የጸጥታ አካላት ካሉ ለፍርድ እንዲቀርቡ፣ አግባብ ያልሆኑ እርምጃዎችን የወሰዱ በየትኛውም ወገን ያሉ አካላት ተጠያቂ እንዲሆኑ ፓርቲው ይፋዊ ጥያቄ ማቅረቡንም ገልጸዋል። የአስቸኳይ ጊዜ አዋጅ ጊዜያዊ መፍትሄ እንጂ ዘላቂ መፍትሄ የሚሰጥ እንዳልሆነ ኢዜማ እንደሚያምንም የፓርቲው የህዝብ ግንኙነት ኃላፊ አስታውቀዋል። ዘላቂ መፍትሄ የሚገኘው ከንግግር፣ ከምክክር፣ ኃላፊነትን ለመውሰድ ዝግጁና ቆራጥ አመራር ሲኖር መሆኑን ዶክተር ሙሉዓለም አስገንዝበዋል። በተለይ የገዢው ፓርቲ አባል የሆኑ በክልሉ ያሉ አመራሮች እግራቸው ሁለት ቦታ እየረገጠ ለሰብአዊ መብት ቀውስ፣ ለንጹሃን ዜጎች ማለቅ ምክንያት ባለመሆን ለችግሩ መፍትሄ ማበጀት እንደሚችሉም ይገልጻሉ። የእናት ፓርቲው አቶ ዳዊት ግን አሁን በኢትዮጵያ ላለው ችግር መፍትሄው ድርድር ነው ባይ ናቸው። ለዚህም ሁሉን አቀፍ ግልጽና በአግባቡ የሚመራ አስቸኳይ የሆነ የሀገር አድን ፖለቲካዊ ድርድር መከናወን አለበት ብሎ ፓርቲያቸው እንደሚያምን ገልጸዋል። የኦፌኮ ሊቀመንበር ፕሮፌሰር መረራ በበኩላቸው የዲሞክራሲ የሚደረግ ሽግግር ላይ መስራት እንዳለበት ያወሱ ሲሆን እኛን እኮ የሚሰማን አጣን እንጂ ከመገዳደል ፖለቲካ አገሪቷና ህዝቦቿ መውጣት አለባቸው ብለናል። ወደ መደራደር ፖለቲካ መግባት አለብን። ከዚያ ውጪ ምንም መፍትሄ የለም ሲሉ ለኢትዮጵያ ኢንሳይደር በአጽንኦት ሰጥተዋል። ይህ በእንዲህ እንዳለ የአገራዊ ምክክር ኮሚሽኑ በበኩሉ ከፋኖና ከኦሮሞ ነጻነት ሰራዊት ጋር የሚደራደር ቡድን ወደ ስፍራዎቹ ሊልክ ስለመሆኑ መረጃዎች እየተሰሙ ነው የሚገኘው። ባለፉት ሳምንታት ወዲህ የአገራዊ ምክክሩ ሂደት ወደ ወሳኝ ምዕራፍ የተሸጋገረም ይመስላል። የምክክሩ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የተወካዮች መረጣ ተገባዶ የአጀንዳ መረጣ ውይይት ሊጀመር ነው ብለው በ10 ክልሎችና 2 ከተማ አስተዳደሮች ከ1000 በላይ ወረዳዎች በመድረስ የተሳታፊዎች መረጣ በማገባደድ ለውይይት ተዘጋጅቷል በማለት እንቅስቃሴው የደረሰበትን ደረጃ ገልጿል። ምክክሩ በይፋ መጀመሩን ለማብሰር በተጠራው የቅዳሜው ስነ ስርዓት ላይም ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት አመራሮች ተገኝተው ነበር። የኃላፊነት ወሰኑ ምክረ ሀሳብ እስከ ማቅረብ ባለው ደረጃ የተገደበና የቆይታ ጊዜው ከ3 ዓመት ያልበለጠ ተብሎ የተቋቋመው አገራዊ ምክክር ኮሚሽኑ ተጠሪነቱ በቀጥታ ለሕዝብ ተወካዮች ምክር ቤት የሆነ ከባድ አገራዊ አደራን የተሸከመ ተቋም ነው። ኮሚሽኑ የተወሳሰቡ ብዙ ችግሮች ለተጫናት ኢትዮጵያ ሸክም ማቅለያ መፍትሄ ካመጣም ትልቅ ነገር ነው የሚለው ግምት ሚዛን ደፍቶ ቆይቷል። በዚህ የተነሳ የቅዳሜው የምክክር ሂደት መግቢያ ማብሰሪያ ምዕራፍ ትልቅ ነገር ይሰማበታል። እንዲሁም የምክክር ሂደቱን በተመለከተ የቆዩ ጥርጣሬዎችንና ብዥታዎች ተገፈው በጎ ተስፋ ይፈነጠቅበታልም ተብሎ ነበር። ከመድረኩ በኋላ ግን ይህ ስለመሆኑ ብዙዎች ጥርጣሬ ሲገባቸው ነው የታየው። መድረኩ በተካሄደ ማግስት አንድ የፖለቲካ ፓርቲ ራሱን ከምክክሩ ማግለሉን ሲያስታውቅ፣ ሌላው በቅድመ ሁኔታ ራሱን ሊያገል እንደሚችል አስታውቋል። የአድዋ መታሰቢያ ሙዚየም አዳራሽ በአዲስ አበባ ከተማ አስተዳደር ስለተፈቀደለት ለከንቲባዋ በልዩ ሁኔታ ኮሚሽኑ ምስጋና ሲያቀርብ የታየበት መድረክም ነበር። መድረኩ ከዚህ በተጨማሪ መንግስት በኮሚሽኑ ስራ ጣልቃ ገብቶ አያውቅም በሚል ኮሚሽኑ ያመሰገነበትም ነበር። መድረኩ ከሞላ ጎደል የመንግስት ስኬቶች ከስንዴ እርሻ እስከ ከተማ ማስዋብ ጎልተው የተሰሙበት ሲሆን መድረኩ በአመዛኙ መንግስት በምክክር ሂደቱ ምን እንደሚፈልግና እንደማይፈልግ ብቻ ሳይሆን ከሂደቱ ምን እንደሚጠብቅም ጎልቶ የተነጋገረበት ነበር። በጥቅሉ በመድረኩ የተስተጋባውና የመድረኩ ድባብ በአገራዊ ምክክሩ ሂደት ቅሬታም ተስፋም ሆነ ቀቢጸ ተስፋ የነበራቸው ወይም ሲደግፉትም ሆነ ሲቃወሙት የነበሩ ወገኖች ሂደቱን በተመለከተ ያላቸውን አቋም እንዲያጤኑ የሚጋብዙ ትዕይንቶች የተስተዋሉበት ነበር ማለት ይቻላል። ብዙዎች የአገር ችግር ማቅለያ ይሆናል ብለው ተስፋ ባደረጉበት ትልቅ የአገራዊ ምክክር መድረክ ላይ ገዢው ፓርቲ ብልጽግናን የሚመሩት ጠቅላይ ሚኒስትር አብይ ያደረጉት ንግግር የምርጫ ቅስቀሳ ይመስል ነበር ያሉ አሉ። በሀገራዊ ምክክር መድረክ መክፈቻ ላይ ስለ ትምህርት ማስፋፋት፣ በስንዴ ልማት ራስን ስለመቻል፣ ስለ ተቋማት ግንባታና እድሳት፣ ስለ ከተማ ማስዋብ ፕሮጀክትም ሆነ ስለ ህዳሴ ግድብ ግንባታ መገባደድ ለ30 ደቂቃዎች ንግግር ማሰማታቸው መከራከሪያ ሆኖ ነው የሰነበተው። ጠቅላዩ መንግስት ስለወሰዳቸውና ድፍረት የተሞላባቸው ሪፎርሞች ስላሏቸው ስራዎች ትኩረት ሰጥተው መናገራቸው መድረኩን በተመለከተ የአገራዊ ምክክርነት ይልቅ የመንግስት የክዋኔ ሪፖርት ማድመጫ አስመስሎታል የሚል ትችት የጋበዘም አጋጣሚ ነበር። መድረኩን በተመለከተ መንግስት እንደ መንግስት ሆኖ ነው ወይስ የመሪ ድርጅቱ የብልጽግና አቋምን ለማስተጋባት ነው የተገኘው የሚለው ጉዳይም ወሳኝ የክርክር ነጥብ ሆኖ ነው የሰነበተው። በሞት አፋፍ ላይ የደረሱ በመሆናቸው ለትውልድና ለአገር በጎ ተስፋ አድርሶ ከማለፍ በዘለለ አይሰርቁም፣ አይዋሹም፣ በገንዘብም አይታለሉም የሚል ሙገሳ በጠቅላይ ሚኒስቴሩ የተሰጣቸው የምክክር ኮሚሽኑ ኮሚሽነሮች ግን የተለየ ሀሳብ ሲሰጡ ነው የታየው። ከ11ዱ ኮሚሽነሮች ውስጥ የሚዲያና ኮሚኒኬሽን ኮሚሽነሩ ዶክተር ዮናስ አዳዬ በመድረኩ በጠቅላይ ሚኒስቴሩ ስለተንጸባረቀው ሀሳብ ተጠይቀው ነበር። እንደ አንድ ባለድርሻ መንግስትን ማሳተፍ ኃላፊነታችን ነው። መንግስት የተገኘው እንደ መንግስት ነው። የተንጸባረቀው ሀሳብም መንግስት የመንግስት ነው ብለን መዝግበናል። ከዚያ ውጭ የሚነሱ ሀሳቦችን ትክክል ነው አይደለም ብለን የመበየን ስልጣን የለንም በማለት ነበር ምላሽ የሰጡት።